ውድ የዝግጅቶቻችን ተከታታዮች እንደምን ቆያችሁ? ስሜ እሸቱ ራጎ ይባላለሁ። የምስራቅ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የታክስ ከፋዮች መረጃ አቅርቦት ከፍተኛ ባለሙያ ነኝ። ዛሬ አንድ ሁለት ነገሮች ላይ ማብራሪያ ለመስጠት እዚህ ተገኝቻለሁ። ይህም ከቅጥር ጋር ተያይዞ ለሰራተኛ የሚከፈል አበል በተመለከተ የስራ ቦታ አስቸጋሪነትና የስራ ሁኔታ አስቸጋሪነት የሚከፈል አበል ከታክስ በገደብ ከታክስ ነፃ የሚሆንበትን ነገር ማብራሪያ ለመስጠት ነው የፈለኩት። ይህም የስራ ቦታ አስቸጋሪነት እያለ ያለው ለምሳሌ ከፍተኛ ሙቀት በመሆኑ፣ በተጨማሪ ለኑሮ አስቸጋሪነት በመሆኑ ምክንያት ለሰራተኛ የሚከፈል አበል በገደብ ነፃ የሚሆንበትን ሁኔታ ነው ማብራራት የፈለኩት። ይህ ምንድነው? በከፍተኛ ሙቀት ለኑሮ አስቸጋሪነት በመሆኑ ለተቀጣሪው ሰራተኛ የሚደርሰውን ጉዳት በግምት ውስጥ በማስገባት መንግስት ምን አድርጎታል? የቆላ ወይም የበረሃ አበል እያለ የሚከፍለው አበል አለ ከታክስ ነፃ በማድረግ ማለት ነው። ይሄንንም PLC ዎች መጠቀም ይችላሉ። ከዚህ ጋር ተያይዞ ለምሳሌ የበረሃ አበል እያለ ያለው ምንድን ነው? በሲቪል ሰርቪስ ኮሚሽን ያወጣ መመሪያ አለ። አንደኛ ደረጃ ቆላ፣ ሁለተኛ ደረጃ ቆላ፣ ሶስተኛ ደረጃ ቆላ እያለ ያስቀመጣቸው ደረጃዎች አሉ። አንደኛ ደረጃ ቆላ ከሆነ የደሞዙ 40% ከታክስ ነፃ ነው ይላል። ሁለተኛ ደረጃ ቆላ ከሆነ የደሞዙ 30% ከታክስ ነፃ ነው ይላል። ሶስተኛ ደረጃ ከሆነ ደግሞ የደሞዙ 20% ከታክስ ነፃ ነው ብሎ አስቀምጦታል። በተጨማሪ የስራ ሁኔታ አስቸጋሪነት ጋር ተያይዞ እያለ ያለው ለጨረር፣ ለኬሚካል፣ ለበሽታ እና ለመሳሰሉት በሰራተኛ ጤና ላይ ጉዳት የሚያስከትሉ ነገሮች ላይ ማካካሻ እንዲሆን አበል እንደሚከፈል ሲቪል ሰርቪስ ኮሚሽን መመሪያ ወጥቷል። ይህንን መመሪያ የምናገኘው ሲቪል ሰርቪስ ኮሚሽን ወይም ገቢዎች ሚኒስቴር አካባቢ፣ እንደኛ ጽሕፈት ቤትም እኛ ጋር ይኖራል፣ ማግኘት ትችላላችሁ። እነዚህ ያለ ያለው እሱ ላይ የስራ ሁኔታ አስቸጋሪን በተመለከተ ከፍተኛ ከሆነ 60%፣ የደሞዝ 60% ከታክስ በገደብ ነፃ ነው ይላል። መካከለኛ ከሆነ 40% ከታክስ ነፃ ነው ይላል። ዝቅተኛ ከሆነ ደግሞ 25% ከታክስ ነፃ ነው ይላል። ስለዚህ በዚህ ልክ ያው መመሪያ በወጣው መሰረት ተግባራዊ እንዲሆን ነው ያለ ያለው። አንድ ምሳሌ ሰርቼ ለማሳየት እሞክራለሁ። ይህም የስራ ቦታ አስቸጋሪነት ጋር ተያይዞ የሚከፈል አበል ለምሳሌ አንድ ተቀጣሪ ሰራተኛ በጋምቤላ ክልል ላይ፣ ይህ ክልል እንግዲህ በመመሪያው መሰረት ሁለተኛ ደረጃ ቆላ ቢሆን 30% ነው፣ የደሞዙ 30% ከታክስ ነፃ ነው ይላል። እንግዲህ አንደኛ ደረጃ 40%፣ የደሞዙ 40% ነፃ ነው ይላል። ሁለተኛ ደረጃ ከሆነ የደሞዙ 30%፣ ሶስተኛ ከሆነ ደግሞ የደሞዙ 20% ከታክስ ነፃ ነው ይላል። ስለዚህ ጋምቤላ ክልል ላይ አንድ ድርጅት ለምሳሌ አንድ አቶ ዳዊት የሚባል ሰራተኛ ቀጥሮ፣ የሆነ ABC የሚባል ድርጅት ጋምቤላ ክልል ቀጥሮ የሚልክ ከሆነና ለሰራተኛ ደሞዝ 20 ሺህ ብር የሚከፍል ቢሆን፣ ደሞዝ 20 ሺህ ብር ቢሆን፣ አበል ደግሞ 10 ሺህ ብር የሚከፍል ቢሆን፣ እንግዲህ እነዚህ አጠቃላይ ይሄ አቶ ዳዊት የሚባሉ ግለሰብ ABC ላይ ተቀጥሮ ጋምቤላ ላይ የሚሰሩ፣ በረሃ ላይ፣ ጋምቤላ የሚባል በረሃ ላይ የሚሰሩ ቢሆን አጠቃላይ ገቢያቸው 30 ሺህ ነው። ስለዚህ በሁለተኛ ደረጃ ላይ የተመደበ በመሆኑ የደሞዙ 30% ከታክስ ነፃ ነው ይላል። ይሄ ማለት የደሞዙ 30% ማለት ደሞዙ 20 ሺህ ብር ነው። 20 ሺህ ሲባዛ 30% እኩል ይሆናል 6,000 ይሆናል ማለት ነው። 6,000 ብር ከታክስ ነፃ ናት። ስለዚህ የተከፈለው አበል 10,000 ብር ነው። ስለዚህ 10,000 ሲቀነስ 6,000 እኩል ይሆናል 4,000 ይሆናል ማለት ነው። 4,000 ይሄ ታክስ ይመለከተዋል። ደሞዙ 20,000 ስለሆነ 20,000 ሲደመር 4,000 እኩል ይሆናል 24,000። 24,000 ላይ ታክስ መክፈል አለበት። 24,000 ደግሞ 24,000 ምጣኔ የሚያርፈው 35% ነው። ሲቀነስ ተቀናሽ 1500 አለች፣ እኩል ይሆናል 6900 አካባቢ ታክስ ይከፍላል። ይሄ ታክስ ነው ማለት ነው። ይሄ ታክስ ነው። ስለዚህ አጠቃላይ ካገኘው ገቢ ውስጥ 6000 ብር ታክስ፣ 6900 ብር ታክስ ይከፍላል። ምናልባት pension አጠቃላይ እሱ total deduction ለማግኘት pension መሰራት አለበት። Pension በተመለከተ እንግዲህ gross salary ላይ ወይም ደሞዝ ላይ ነው የሚሰላው። 20,000 ሲባዛ ከሰራተኛ 7% ነው የሚቀነሰው፣ እኩል ይሆናል 1400 ይሆናል። 6900 ሲደመር 1400 1400 እኩል ይሆናል 8300 ነው የሚመጣው። ይሄ 8300 ምንድን ማለት ነው? ጠቅላላ ተቀናሽ ነው። ለሰራተኛ የሚከፍል አጠቃላይ የወሩ ገቢው 30,000 ብር ነው። 30,000 ሲቀነስ 8300 ብር እኩል ይሆናል 21,700 አካባቢ። ይሄ net payment ይሆናል ማለት ነው። 1400 pension ናት። በዚህ ልክ እየተሰላ ታክስ እንደሚከፈል ነው የሚያወራ። ያም ሆነ ይህ እንግዲህ በህጉ መሰረት እነዚህ ቆላ ወይም በረሃ የሚባሉት ሀገሮች በሲቪል ሰርቪስ ኮሚሽን መሰረት መመሪያ ወጥቶ አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ ብሎ ሀገር ዘርዝሮ አስቀምጦታል። ይሄን መመሪያ ቅድም እንደነገርኳችሁ እኛ ጋርም አለ፣ ሚኒስትሮች አካባቢም አለ፣ ሲቪል ሰርቪስ ኮሚሽንም አለ። ይሄ መመሪያ በመውሰድ ወይም በመጠቀም ሰራተኞቻቸውን ወደ ቆላ አካባቢ በማሰማራት ስራ የሚያሰሩ ድርጅቶች ይሄንን በመጠቀም ያው ለመንግስት መከፈል ያለበት ታክስ በህጉ መሰረት ቀንሶ እንዲያስቀሩ በሚል ነው ወደዚህ ዛሬ ወደዚህ ማብራሪያ ለመስጠት የመጣሁትና ስለምትከታተሉን፣ ስለምትሰጡን አስተያየት እያመሰገንኩ፣ ምናልባት በዚህ ልክም ሌሎች ጥያቄ ሲኖራችሁ በ comment መስመር ላይ እንድታስቀምጡ እያልኩ የዛሬ ትምህርት ወይም ማብራሪያ በዚያ ያበቃለሁ። አመሰግናለሁ።